ጽናት በድጋሚ ታመመች። የዚህ መንስኤው ደግሞ ክሮቤልና ቤቲ ናቸው ማለት ነው። አዎ በተለይ ደግሞ ክሮቤል አንተ ከረቡ ነገር ነሽ፣ ከበሩ አዎ ከበሩ ነገር ነው። ቆይ አሁን ሰራ ከሰራህ በኋላ ለምንድን ነው እንደዚህ የምታደርጋት? ለምንድን ነው የምትገፈትራት? በእናንተ ሰበብ ነው፣ በእናንተ ጭንቀት ነው። ይቺ ልጅ ፈተናዋ አላቅም። ሁላችሁም ዋጋ ትከፍላላችሁ ከኋላ ማለት ነው። አዎ እንግዲህ አሸናፊ የምትሆነው እሷ ነች። ፈተናዋ በዛ እንዲህ በዚህ ስትለው በዚህ በዚህ ስትለው በዚህ በዚህ ስትለው ያው የሰው ቤት ነገር ታውቁታላችሁ። እኛ እናውቀዋለን የሰው ቤት ስላለን ማለት ነው። ጽናትዬ አንድ ቀን ቀን ይወጣልሻል፣ አይዞሽ አብሽሪ። ቤቲ ደግሞ አንቺ የሆንሽ ድስተብሽ እንዲ ያስልሽ አንቺ ከራከር ነው ግን ቢሆንም በዚህ ያክል ክፋት ጥሩ አይደለም። አዎ የክፋት ጥግ የትም አያደርስምና እቺ ልጅ ምንም አላደረገችም። ግን ያው ቅናት ሊሆን ይችላል፣ የቅናት መንፈስ ሊሆን ይችላል። ስለዚህ ያው ትቀንሽ ክፋትሽን፣ በዚህ ያክል ክፋት ጥግ በታሳየው ጥሩ ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱ ማለት ነው። ጽናትን መጥቷል፣ እኛም መተናል ማለት ነው። አዎ ማለት ነው። እንግዲህ ዛሬ ክሩቤል እናትን ያው ዲያስፖራ ናቸው፣ ወደ ቤታቸው ተመልሷል። ልጃቸውም እንዲሁም ደግሞ ሰራተኛቸውም እንዲሁም ሰፈሩም ለማየት ማለት ነው። እንግዲህ ጽናት በጣም ነው የወደዷት፣ በጣም ነው ያደነቋት። ያው ከዚህ በኋላ ትምህርቷም የማታ ትምህርት ቀጥላ እንድትማር ተናግሯል፣ ወይም ደግሞ አሳስቧል፣ ወይም ደግሞ አበስሯል ማለት ነው። እውነት ክሩቤል እናት በጣም ወደዋታል፣ የጽናት ማለት ነው። ጽናት ግን አሟታል። የዚሁ ምክንያታቸው ወይም ደግሞ መንስኤው ክሩቤልና ቤቲ ናቸው። በቃ ጨጓራዋ ሊልጧት ነው። ምንም የቀራቸው ነገር የለም። ያው ብዙ ፈተና በዙባት፣ ጭንቀት በዚህ ስትለው በዚህ በዚህ ስትለው በዚህ ስትወጣ በዚህ ገቡበት ብቻ ያለችበት ጭንቋ ውስጧ እንደው እኔ አላቅምና በጣም ታሳዝነች። እንግዲህ ያው የጭንቀት መጨረሻው ፈረጅ ነውና መጨረሻ እርግጠኛ ነኝ ያው በጥሩ ሁኔታ ያልቃል ብዬ አስባለሁኝ። ድሉ ለሷ ይሆናል። ምክንያቱም ፈተና ብዙ ጊዜ እንደዚህ ይበዛል። ያን ደግሞ መጨረሻው እጅግ በጣም ያማረ ነውና ያው መረራው የላየ ጣፋጩ ያገኘው ወይም ደግሞ አይቀምሱ ነው የሚበላው። ስለዚህ ችግር መጀመሪያ እንደዚህ እንትን ካላቸው መጨረሻቸው እውነት ለመናገር በጣም ነው የሚያምረው። አንዳንዴ ችግርን ማየት ፈተናን ማየት ጥሩ ነው። ብዙ ያስተምራል፣ ከብዙ ነገር እንማራለን፣ ያስተምረናል። የወደ ኋላ ህይወታችን ቢለወጥ ራሱ የዛን ያለፍንባቸው ነገሮችን አንርሰን ያን ማስተማሪያ ይሆናል። እንደዚህ ደግሞ እንደ ቤቲ አይነት ሰዎች ደግሞ አሉ። አሁን በአሁን ሰዓት እነሱ ነው ጊዜውና ግን ጊዜ እንደ ቂጣ ይገላበጣል። መጨረሻውን ቤቲ ይሄ ሁሉም የወጥ ቤት አንቺ ገረድ ምናምን ብላ ይህን ሞራኗን በሚሰራው ቅስሟን በሚሰበር ያክል የምትጋፈጣት ወይም ደግሞ ምንም አላደረገቻትም። ክሮ ቤት ወስድብኛለች በቃ ስታያት በቆንጅናም ትበልጣታለች። በምንም በቃ smart የሆነች ልጅ ነችና የቅናት መንፈስ አድሮባት ነው እንጂ ምንም አድርጋ አይደለም፣ እውነት ለመናገር ማለት ነው። ነገር ግን ያው ቅናት መንፈስ ታውቃላችሁ፣ በዛ ነው በጣም ግን ምንድን ነው የምትፈልጊ ከኔ? እኔ ምን አደረግኩሽ ብላ ስትል በቃ እኔ እንጃ አላውቅም ምንም በቃ አንቺን ማቃጠል አንቺን ማናደድ ነው የምፈልገው። ህይወት ክሩቤን እንትን ብለሽዋል እንደዛ ነው የምትለኝ፣ ግን እሷ እንደምታስበው አይደለም። አንዳንዴ ሰዎች የሚያድር አንድ ሰው እኮ ሌባ ከሆነ ሁሉም እንደራሱ ሌባ ነው የሚሆነውና አንድ ሰው አስመሳይ ከሆነ ሁሉም የሚያየው ሰው እንደሱ አስመሳይ ነው የሚመስለው ማለት ነው። አሁን ቤቲ የሄደችበት መንገድ እንደዛ ነው። ምንም እቺ ልጅ ብዙ ፈተና፣ ስቃይ፣ ስነ ልቦና እንዲሁም ደግሞ ብዙ ነገር ደርሷ ከሮቤ ራሱ ያደረሰባት ነገር አለ። ስለዚህ ይህ ሁሉም ችላ አንዳንዴ ሰው እንደዚህ በጣም ለብሶ ስታዩት ፈገግ ብሎ ስታዩት እንትን ስታዩት በቃ ምንም ችግር ያለበት አይመስልም፣ ግን በውስጡ ብዙ ነገር ተሸክሟል ማለት ነው። ለምሳሌ በጽናት ማየት እንችላለን። ይሄ ድራማ ይሁን እንጂ normally ብዙ ሰው አለ እንደዚህ የሚሆን ማለት ነው። ላይ እየሳቀ እየተጫወተ እየተደሰተ ውስጡ ብዙ ነገር ችሎ የኖረ እች ልጅ ከልጅነቷ እናቷን አጥታለች። የእናት ፍቅር አላየችም። በዛ ላይ ደግሞ በእናት ፍቅር በታይ ብዙ ችግሮች እሷ ላይ በምትጫወትበት ወይም ደግሞ በምትማርበት ጊዜ እንግዲህ የቤተሰብ ኃላፊነትና ሀያሁ ወድቆባታል። አባቷን ታሞባት አባቷን እያሰቀ ብቻ ብዙ ውጣ ውረዶች አሉና አንዳንድ ሰዎች በትንሽ እድሜያቸው ጀምሮ በቃ ችግር እስከ መጨረሻው ወይም ደግሞ እስከ መጨረሻው የሚደርሱ አሉ። አንዳንድ ደግሞ ከልጅነታቸው ጀምረው ችግር የሚባል ነገር ቀምሷቸው ወይም ደግሞ ነክቷቸው የማያውቁ አሉ። አንዳንዴ ደግሞ በቃ ይህ እውቀቱም ችሎቱም ሰጥቷቸው ተቻችለው normal ሰዎች ወይም ከድራማ ወጣ ብንል አንዳንድ ምናልባት በየአካባቢያችን ይኖራሉ እንደዛ አይነት ሰዎች ማለት ነው። ግን እንደዚህ አይነት ሰዎች ይሄ እኛ ራሳችንን ብናይ እንደዚህ አይነት ነገሮች አሁን እኛ ጋር ቢመጣ ወይም ደግሞ ቢደርስብን እንቋቋማለን ወይ የሚለው ነገር ወደ ራሳችን ስናስበው እውነት ለመናገር በጣም ከባድ ነው። ያን ያለፉበትን መንገድ እስቲ እኔ ብሆን በሳ ቦታ ወይም ደግሞ በሱ ቦታ እኔ ብሆን እቋቋማለሁ። ግን ጎበዝ ናቸው። ጎበዝ ሆነው ተቻችለው ሁሉም ነገር ኃላፊነት ተቀብለው የቤቱም የልጆቹም ለምሳሌ ብዙ ሰዎች አሉ እናታቸው ያጡ ገና ትንሽ እያሉ እናታቸው ያጣሉ፣ አባታቸው ያጣሉ። በተለይ ደግሞ እናት ያጡ ልጆች ራሱም ትንሽ ሆኖ ለምሳሌ የዛን ቤት ታላቅ ከሆነ ያ ልጅ ታላቃቸው ከሆነ እሱም ትንሽ ነው። በእርግጥ ግን የእሱ ታናናሾች ስለሆኑ የዛን ልጆች ኃላፊነት ለመወጣት በቻለውን ያቅም እንትን ይላል ማለት ነው። ማን ለምሳሌ ባለፈው ታስታውሳላችሁ ፌስቡክ ላይ ምናልባት እንትን ካላችሁ እናታቸው ጥላት የጠፋችው እናት ግን አለች በስልክ ስታናግር እነ ሱራፌል ሲያናግሯት ያው ልጆቹ እንደመሆኑ ስታቅ ስልክ የምትዘጋባቸው በቤት ኪራይ የምትከፍለው ነገር አታ ቤቱ ትታ ጠፍታለች። እቺን እናት ታስታውሳላችሁ። እና እኔን እናንተ እንትን ለማለት እንደዚህ ወይም ደግሞ ኢሻራ ይዤ ወይም ደግሞ ውጭ ላይ ጎዳና ላይ እናንተን ይዤን ከምወጣ ብላ ያው የራሷ ጭንቀቷ ማንም እናት ምንም ብታጣ ልጇ እንትን አትልም። ግን ብዙዎቹ እየፈረዱ ነው፣ የእሷን አይታወቅም። ስለዚህ ተከራይዋ የምታደርጋቸው ታደርግ ብላ ጥላ ጠፋለች። ባለፈውም ደግሞ እንደዚህ አዲስ አበባ ምን ላይ ነው ይሄ መስቀል አደባባይ አካባቢ እናት ልጅን ይዛ ስትለምን ፖሊስ መጣ አነሳቻት። ታስታውሳላችሁ? የቅርብ ጊዜ ትውስታ ነው። አትለምኝ ልጅ ይዘሽ እና አንዳንድ ኢትዮጵያን ልጆች በጣም ነው እና ምን ታደርግ ልጅ ይዛ ስትለምን ምን አደረገችው? አስነሳቻት ፖሊሷ ማለት ነው። ፖሊሷ የምታስነሳ ምንድን ነው አለች እናት ልጁን አስተኝታ ይኸው ልጁ የምታደርጊው ነገር አድርጌ ብላት ልጁን ትታ ነው ጠፋችውና እንደዚህ አይነቶች አሉ። አሁን እቺ እነ ሱራፌል ያናገሯትን እናት እኔ ልጆቼን በጓዳና ይዤ ስምወጣ እናት ወይም ደግሞ አሰሪዋ ተከራይዋ የምታደርግ ታደርግ ብላ ትታ ጠፋች ማለት ነው። ከኋላ የልጆች ሚዲያ ወጡ፣ ብዙ ብር ተሰበሰበ። ከዛ በኋላ ይደወልላታል፣ ታነሳለች። ግን ከልጆቹ በኩል ሲሆን ስልክ ትዘጋለች ማለት ነው። የነዛ ሶስት ልጆች ሶስቱም ልጆች ትንሽ ናቸው፣ ግን አላፍትና የወጣችው ትልቋ ልጅ ነች ማለት ነው። ትልቋ ልጅ ነች አላፍትና። ትልቅ የምትባለዋ ልጅ ደግሞ እሷም እኮ ትንሽ ነች፣ ግን የሁለቱ ልጆች ታላቅ ስለሆነች ነው እንጂ አላፍትና ዛሬ የሚወድቅባት ልጅ አይደለችም። ሁሉንም ተቻችላ በቃ ትምህርቴን አቋርጬ ያለው በቃ እነሱ መንከባከብ ሆኗል አለች ስራው ማለት ነው። ሰው ምላችሁ ፈልጌ ነው አላፍትና ወጥቶባታል፣ ምን ወድቆባታል። እቺ ልጅ ገና ራሷ ህፃን ነች። በቃ የወንድሞቿ የእህቷና የወንድሟ ኃላፊነት ወስዳለች እና ተቋቁማ ታልፈች። ልጆቹ ማሻላ ቆንጅዬ ናቸው፣ ግን እናቱ ጥላ ጠፍታለች። እነዚህ እናት ጥላ ነው ጠፋቸው። ብዙ እናቶች ደግሞ በህይወት የሌሉ አሉ። ራሳቸው ትንሽ ሆኖ የትናናሾቻቸውን ኃላፊነት የሚወድቅባቸውና እጅግ በጣም ነው የሚያሳዝኑ። አሁን በምን ልላችሁ ፈልጌ ነው ይሄ normally ም እንደዚህ ነገር አለ። ጽናት ደግሞ በትንሿን ያው የእናት ፍቅር አታውቅም፣ ምን አታውቅም፣ እናቷን አታለች። በዛ ላይ ደግሞ ትምህርቷን ሁሉም ትታ የቤተሰብ ኃላፊ ታማሚ አባት አላት እና የዛን ተሸክማለች ማለት ነው። ግን በቃ ይችሉታል። ይሁን አንዳንድ ነገር ሲመጣ የማይችለው አይሰጥም እና የሚችሉ ይሰጣቸዋል። እንደ ቤቲ ደግሞ አይነት ጮምላቃ ጮምላቃ አለ ሰው የጮምላቃ ሰዎች አሉ። የሰውን ማንነት ሳያውቁ ብቻ ዝቅ ብሎ ስለሰራ ምንም የማያውቅ አሁን እቺ ልጅ ምንም አድርጋት አይደለም። በቃ ቆንጆዬ ናት። በቃ ያን ሰው ያ ልጁን እንዳትወስድባት ነው በቃ የወሰደችባት ነው የመሰላትና እንግዲህ የክሩቤም እናት በጣም ነው ወደዷት። እውነት ለመናገር በጣም አቀፏት ምናምን። ከዚህ በኋላ የልጅ እንደ ልጆች ነሽ ምንም አንለይሽም፣ ልጆች የምናደርገውን የምናደርግልሽ፣ የማታም ትምህርትሽም ትቀጥያለሽ፣ ልጄም ቤቴም ተገባብተሽ ስላልሽ እንደ ልጅ ነው የምናይሽ ብሎ በጣም ነው ብላ ደስ ይላል። ግን ያችኛው ተንከሲስ መጣች ደግሞ ተንከሲስ መጣ ልታቃጥላት። አሁን ከሄዱ እናትዮ እዚህ ከቆዩ እርግጠኛ ነኝ በሆነ በሆነ ነገር አጣልታ ልታስወጣት ነው። እቺ ቤት የምትባለው እንደዚህ አይነት ገገማዎች አሉ። ያው ችግርን የማያውቅ ችግር አይረዳም መቼም እና አትነግሩትም። አሁን እንደዛ ነው ሆነችው። ምንም ብቻ ስለተሻለቻት ቆንጅዬ ስለሆነች በቃ ይህ መንፈስ የቅናት መንፈስ ስላደረባት ብቻ ከዛ ቤት ለማስወጣት ነው። እንደዚህ አይነት ሰዎች አሉ። ይሰውረን። ጽናትም ያው አሟታል። አሁን እንደምታዩት ይሄ ክሮቤ ነው ገፍትሮ ጥሏት። እንግዲህ የእሷም ንግግር አለ፣ እሷም አሳመመቻት፣ እሱም ደግሞ ከእሷ ጋር ሆኖ እዚህ ሁሉም ፈተና ጥሏታልና እንግዲህ ያው እድሏ ነው የምታደርገዋለች። ግን ሁሌም እንደዛ አይደለምና ህይወት ይቀይራል። ጽናትም ያው ተቀይራ ነገ ትልቅ ደረጃ ደርሳ እናያታለን። ህይወት ይቀጥላል። የዛሬው ይሄን ይመስላል። ሰላም ሰላም።